የሲቪል ማህበረሰብ ድርጅቶች በትግራይና ግጭት በተቀሰቀሰባቸው አንዳንድ አካባቢዎች በችግር ውስጥ ላሉ ዜጎች እርዳታ ለማቅረብ እንዳልቻሉ ገለጹ። የሲቪል ማህበረሰብ ድርጅቶች በግጭት ምክንያት ሕይወታቸውን ላጡና ሰብአዊ መብታቸውን ለተጣሱ ዜጎች አስቸኳይ የጋራ ጥሪ አቅርበዋል። ቤተልሔም አሻግሬ ዝርዝሩን አዘጋጅተዋለች።
በተለያዩ የሀገሪቱ ክፍሎች በሚቀሰቀሱ ግጭቶች ሳቢያ ህጻናት፣ አረጋውያን፣ የአካል ጉዳተኞችና በርካታ ሴቶች ከመኖሪያ ቀያቸው እንዲፈናቀሉ ምክንያት ሆኗል። ለአብነትም የተመድ የስደተኞች ከፍተኛ ኮሚሽን ባወጣው መረጃ በትግራይ ክልል በተከሰተው ግጭት ሳቢያ የተፈናቃይ ዜጎች ቁጥር ከቀን ወደ ቀን እየጨመረ ነው። በዚህም ከ53,300 በላይ ኢትዮጵያውያን ወደ ሱዳን እንደተሰደዱም ነው መረጃው የሚያመላክተው። ከዚህም በተጨማሪ በተለያዩ ጊዜያት በቤንሻንጉል ጉሙዝ ክልል መተከል ዞን ባሉ አንዳንድ አካባቢዎች በተፈጸሙ ጥቃቶች ሳቢያም በ10 ሺዎች የሚቆጠሩ የአካባቢው ነዋሪዎች ከቀያቸው ተፈናቅለው የተሰደዱ ሲሆን በአሁኑ ጊዜም በአጠቃላይ የተፈናቃይ ዜጎች ቁጥር 113 ሺህ መድረሱን መረጃዎች ያመላክታሉ። በመሆኑም የሲቪል ማህበረሰብ ድርጅቶች ለተለያዩ አካላት በግጭት ምክንያት ህይወታቸውን ላጡና ሰብአዊ መብታቸውን ለተጣሰ ዜጎች የአስቸኳይ የጋራ ጥሪ አቅርበዋል።
በቅርቡ ከመንግስት እንዲሁም ከሌሎች ምንጮች እንደተገኘው መረጃ በትግራይ ክልል መንግስት ያደረገው የህግ ማስከበር ስራ ከተከናወነ በኋላ በሴቶችና ህጻናት ላይ ያስገድዶ መድፈር ጥቃት በሰፊው እየደረሰ መሆኑና በአካባቢው ዝርፊያና ሌሎች ግጭትን ተገን በማድረግ የሚፈጸሙ የሰብአዊ መብት ጥሰቶች መኖራቸውንም ማወቅ ተችሏል።
የኢትዮጵያ መንግስት ለተፈጠረው ሰው ሰራሽ ችግር ተገቢ ሰብአዊ ምላሽ ለመስጠት የሚያስችል ሀብት በአፋጣኝ እንዲያሰባስብና እንዲያቀርብ እንዲሁም ከሌሎች የዘርፎች ተዋናዮች ጋር በትብብር እንዲሰራ፣ ሰዎች ከመኖሪያቸው እንዲፈናቀሉ ምክንያት የሆነውን በአካባቢው የተካሄዱ የግድያ ወንጀሎችን ጥቃቶች ላይ ተገቢ ምርመራ እንዲያካሂድና ተጠያቂነትን እንዲያረጋግጥ ብሎም ጉዳት የደረሰባቸው ወገኖች ፍትህ የሚያገኙበትንና የሚካሱበትን ሁኔታ እንዲያመቻች፣ ለእርዳታ ስራና ለክትትል ስራዎች እንዲረዳ፣ በግጭቶች ምክንያት ህይወታቸውን ያጡና ቀያቸውን ጥለው ለተፈናቀሉና ጥቃት የደረሰባቸው ዜጎች ሁኔታ ወቅታዊና ትክክለኛ መረጃ እንዲያቀርብ፣ በግጭት ምክንያት የተቋረጡ ማህበራዊ አገልግሎቶች እንዲመለሱ እንዲሁም የምግብ፣ መድኃኒት እና ሌሎች አቅርቦቶች ወደ ህብረተሰቡ ማድረስ እንዲቻል አስፈላጊውን ትብብር እንዲያደርግ።
ከዚህ በተጨማሪም ለዓለም አቀፍና ሀገር በቀል ድጋፍ ሰጪዎች፣ ለግሉ ዘርፍና ለመገናኛ ብዙኃን ተቋማትና ባለሙያዎችም ጭምር አስፈላጊው ርብርብ እንዲደረግም ነው ጥሪ የቀረበው። እንዲሁም የሲቪል ማህበረሰብ ድርጅቶች በትግራይና ግጭት በተቀሰቀሰባቸው አንዳንድ አካባቢዎች በችግር ውስጥ ላሉ ዜጎች እርዳታ ለማቅረብ እንዳልቻሉም ገልጸዋል። ስለሆነም ድርጅቶቹ አስፈላጊውን እርዳታ ለማድረግ እንዲገቡ መንግስት እንዲፈቅድም ጠይቀዋል።
የመጀመሪያው የሰብአዊ መብት በህይወት የመኖር መብት ነው። ይህንን መብት የማስከበር ኃላፊነት ያለበት ደግሞ መንግስት ነው። ከማንኛውም ተቋምና ድርጅት ባሻገር መንግስት ይህንን ማስከበር፣ ሰዎች በህይወት መኖር መብታቸውን ማስከበር እስካልቻለ ድረስ መንግስት ነኝ ብሎ መናገር ይችላል ወይ? ትልቅ ጥያቄ ምልክት ነው። መንግስት በመጀመሪያ ደረጃ በክልሉም ያለው ይሁን የፌዴራል መንግስት ኃላፊነቱን ሊወጣ ይገባል። እየተወጣ አይደለም ብለን ነው የምናስበው። ምክንያቶች ይኖራሉ። በመንግስት ቦታ ሆነን ብናስበው ችግሮች እንደሚኖሩ እንገምታለን። ነገር ግን መሰራት ያለባቸው ስራዎች እየተሰሩ ባለመሆኑ ምክንያት ሰዎች ህይወታቸውን እያጡ ነው። የህይወት የኑሯቸውን እየተፈናቀሉ ነው ያሉት የሚለው አንዱ እሱ ነው።
እስካሁን በነበረው ሁኔታ ችግሩን እናመጣለን። ሰው መስጠት የሚችለውን ነገር ያህል በየድርጅቶቻችን እናሰባስባለን። እዛ ላለው ድርጅት በተለይ በቤንሻንጉል ምክንያቱም partner ስላለን እዛም የሚሰራ ድርጅት ስላለ ነው። ትግራይ ላይ ግን ያንን ማድረግ አልቻልንም እስካሁን ድረስ። አሁን ትግራይ ውስጥ ስለሚሆነው ነገር መረጃ የለንም። መረጃ የሌለበት ምክንያት መግባት ስላልተቻለ ነው። አንዱ ጥያቄያችን መረጃ access የሚደረግበት እዛ ስለሚሆነው ነገር ማወቅ የምንችልበትን መንገድ መንግስት እንዲከፍትልን ነው። Safe የሆነ ኮሪደር እንዲከፍትና በተለይ ሲቪል ማህበራት ገብተን ማድረግ ያለብንን support እንድንሰጥ ነው።
ተደጋጋሚ ጥቃቶች በሚፈጸሙበት በመተከል ዞንም ከ120 ሺህ በላይ ዜጎች የተፈናቀሉ ሲሆን ይህም በህጻናትና ሴቶች ላይ እንደሚበረታም ተነግሯል።
አሁን ላይ ያለው መተከል ላይ ያለውን ጉዳይ ያው በሚዲያም የምትሰሙት ነው። ችግሩ በየእለቱ እየጨመረ የሄደበት ሁኔታ ነው ያለ። የተፈናቃይ ቁጥርም ከ100 ሺህ ከ120 ሺህ በላይ ከዛም በላይ እየጨመረ ነው ያለ። በተለይ ሴቶችና ህጻናት ላይ ይበረታል እና እኛ እንደ civil society እነዚህ ሴቶችና ህጻናት የሚደርስባቸውን ሰቆቃ፣ የመኖር መብታቸው፣ መንግስት የምንጠይቀው የመኖር መብታቸው መጀመሪያ እንዲከበር፣ ከዛ በኋላ የእኛ ኃላፊነት የሚሆነው ሰላማዊ መንገድ ኖሮ እነዚህን ሰዎች በምን መልኩ ነው የምንደግፈው